እላለሁ። በዚህ ታላቅ በዓል ላይ እንድገኝ በመጋበዜ እንዲሁም አጠር ያለ ሰላምታ ለማቅረብ እድል ስላገኘሁ ከልብ ከልብ አመሰግናለሁኝ። ወገንን በማስተባበር በውጭ የሚገኘን ኢትዮጵያዊ ባዕድ ሀገር እንዳለ እንዳይሰማው ወገኑን እርስ በርስ በማሰባሰብና በአንድ ልቦና ሆኖ ፈጣሪውን እንዲያመልክ እንዲሁም ደግሞ መልካም ዘርን እንዲዘራና ያ ዘር እንዲያፈራ በማድረግ እንዲህ አይነት የተቀደሰ ቤተክርስቲያን ለማነጽ በመብቃታችሁ ህብረታችሁ ኃይል መሆኑን ስላሳያችሁ ይህንን ራዕይ ይዘው ለተነሱ ለብፁዕ አባታችን ታላቅ ምስጋና ማቅረብ እፈልጋለሁ። እንግዲህ ይሄ የ25 ዓመት ታሪክ ነው። ከ25 ዓመት በፊት የተጠነሰሰ ራዕይ ምን አይነት ጉልበት እንዳለው ራዕይ የሚይዝ ወይም ደግሞ የሚታየው ጥቂቶች ቢሆኑ ይህንን ራዕይ እንዲሳካ ደግሞ ያንን አምነው የሚሰለፉ ወገኖች ሲኖሩ ብቻ ነው እንዲህ አይነት ነገር ሊሳካ የሚችለው። ስለዚህ እሳቸው ይህንን ጠንሳሽ ቢሆኑ ሌሎች ደግሞ ይህን ነገር ከእግዚአብሔር የሰሙት ነው ሊታገዙ ይገባል በሚል ከጎናቸው ሆናችሁ ለዚህ በማብቃታችሁ እናንተም እንደዚሁ ታላቅ ምስጋና ያስፈልጋል። ከ25 ዓመት ምናልባትም ከ30 ዓመት በፊት ለማንም ያላካፈልኩት አንድ ትዝ የሚለኝ ነገር ውል የሚለኝ ምናልባትም ተሳስቼም ከሆነ ይቅርታ የምጠይቅበትን ነገር ላንሳ። ትንሽ ልጅ እያለሁ ቅዱስ ያሬድ ቤተክርስቲያን የሚባል አንድ መልከ መልካም መላኩ የሚባል ወጣት የሰንበት ትምህርት ቤት ሰብሳቢ የነበረ አስታውሳለሁ። እናም እኔ ያደግኩት ቦሌ ሚካኤል ማዶውን ስለነበር ንግስ በሚኖር ሰዓት ትብብር እንደነበረና ከቅዱስ ያሬድ ቤተክርስቲያን መዘምራንን ይዘው መጥተው ተባብረው ንግሱን ያደምቁ እንደነበር አስታውሳለሁ። በዛን ጊዜም ወጣቶችን በራሳቸውም ቤተክርስቲያን በሌላም ቤተክርስቲያን ያስተባበሩ የነበሩ መልከ መልካም ወጣት መላኩ የሚባሉ እንግዲህ አባ ፋኑኤል እንደሆኑ እንግዲህ ተሳስቼም ከሆነ ይቅርታ ጠይቃለሁ ብያለሁኝ። ጭብጨባው ግን ያረጋገጠልኝ እንዳልተሳሳትኩኝ ነው። እንግዲህ በዛን ጊዜም ጭምር ወጣቶችን ለማነጽ ይተጉ እንደነበር እኔ ምስክር ነኝ። ከዛ በኋላ እዚህ ካገኘኋቸው በኋላ ከኔ ጋር ወደ 3-4 ጊዜ ተገናኝተናል። ይህንን ነገር በውስጥ ይዤ እሳቸው ናቸው አይደሉም እያልኩ ሳመላልሰው ነበር። ምክንያቱም እንደዚሁ በቅርብ የማውቃቸው ሌላ አባት ተገናኝተን ኤምባሲ መጥተው ውይይታችንን ጨርሰው ሲወጡ ሌሎችም አባቶች ስለነበሩ ወደኋላ ቀሩና ፍጹም የረሳኸኝ እንዴ ሲሉኝ ትክ ብዬ ሳያቸው ፊታቸው ጺም ውስጥ ተደብቆ ስለነበረ እንዴ አሹነህ እንዴ? ኧረ ተው ተው አባ ነው ይባላል። እሱን አስታውሳለሁ። እና ሰው ዞሮ እንዴት እንደሚገናኝ ከረጅም ጊዜ በኋላ ብዙ ወንድሞቼን እህቶቼን በተለያዩ ቦታዎች አግኝቻለሁ። የሚገርመው ወደ 14 ከተሞች ተዘዋውሬ ያለሁኝ በዚህ 5 ወር ጊዜ ውስጥ ከ10,000 በላይ ከሚሆኑ ኢትዮጵያኖች ጋራ ተገናኝቼ ለመወያየት እድሉን አግኝቻለሁ። በሄድኩበት ሁሉ በፍቅርና በመልካም ሁኔታ ስለተቀበሉኝ እጅግ አድርጌ አመሰግናለሁ። እግዚአብሔርንም አመሰግናለሁ። ይህ ለውጥ የመጣው በህዝብ ግፊት፣ በህዝብ ጸሎት የመጣ ስለሆነ ሀገራችን ላይ የሚታዩ ጥቃቶችም ቢሆኑ ህገወጥ ስራዎች ታግለን አብረን እናስተካክላለን። ባለፈውም እጅግ አስደናቂ በሆነ ጨዋነት በተሞላበት ለሌላው ምሳሌ በሚሆን ሰላማዊ በሆነ መንገድ ሰልፍ በመውጣት ይህንን ያስተጋቡ ወንድሞችንም ይህንን ቃል የገባሁት በድጋሚ ቃል የምገባው መንግስታችን ይሄ እንዲሆን አይፈቅድም።
የሚቻለውን ሁሉ ከህዝባችን ጋር ሆኖ ያስቆማል። ይህን ቤተክርስቲያን ሀገር ነች ይላሉ ጠቅላይ ሚኒስትራችን። የሀገር ምሳሌም ብቻም ሳይሆን ሀገርም ነች። ስነ ጽሁፍ ባልነበረበት ጊዜ፣ ቴክኖሎጂ በሌለበት ወቅት ብዕር ቀርጻ፣ ብራና ዳምጣ፣ ቀለም ቀምማ ለቤተ ክርስቲያን ብቻ ሳይሆን ለሀገር የሚሆን ታሪክ እስከ ዛሬም ድረስ የምንኮራበት ታሪክ ያቆየች ነች። እንክብካቤ እንጂ ጥቃት አይገባትም። የራሷን እምነት ብቻም ሳይሆን የሌሎችንም እምነት የእስልምናንም፣ የፕሮቴስታንትንም፣ የካቶሊክንም ሁሉንም አክብራ ሰውን በሰው ልጅነት ተቀብላ እኩልነት እንዲረጋገጥ ስትሰራ የቆየች ስለሆነ ይህንን ደግሞ በአዲሱ ዓመት አጠናክራ እንደምትቀጥል እርግጠኛ ነኝ። ለዚህ ደግሞ እግዚአብሔር ይርዳን ሁላችንን። በመጨረሻ አንድ ጥያቄ ጠይቄ ጨርሳለሁኝ። እንግዲህ ባለፉት 25 ዓመታት እንዲህ አይነት ድንቅ ነገር መስራት ተችሏል። እዚህ ሀገር ያለው ጉልበት ቀላል አይደለም። የተገኘው ትምህርት ቀላል አይደለም። ይህንን ሁሉ አስተባብራችሁ በአካል እዚህ ብትገኙም በመንፈስ ሀገራችሁ እንደሆናችሁ እናውቃለን። ዕለት ተዕለት የምትነጋገሩበት ቋንቋ ይሁን የምትጸልዩት ጸሎት ሀገራችሁን እንዳትረሱ የሚያደርግ ነው። በምትችሉት ሀገራችሁን የቻላችሁ ሄዳችሁ በምትችሉት በመስራት እንግዲህ በትብብር እንዴት እንደሚሰራ ከዚህ ቤተክርስቲያን ትምህርት መውሰድ ይቻላል። የግድ በአካል መሄድ የለባችሁ። እዚሁ ሆናችሁ ምን ልታደርጉ ትችላላችሁ? ለምሳሌ የዲያስፖራ trust fund ተብሎ $1 ብቻ ከሰጣችሁን ይበቃል የተባለ አለ። ሌላ ደግሞ የምታስቡት ነገር ካለ ሰብሰብ ብላችሁ በገንዘባችሁ ባንክ ውስጥ invest ማድረግ ሊሆን ይችላል። ቤት መገንባት ሊሆን ይችላል፣ ለራሳችሁ ማለት ነው። ወይም ደግሞ በተለያዩ መንግስታዊ ባልሆኑ ድርጅቶች ብዙ የሚረዱ እንዳሉ፣ ወጣቶችን፣ ህፃናትን፣ ወላጅ የሌላቸው ልጆች የሚደግፉ እንዳሉ እናውቃለን። እነሱ ደግሞ በስውር ነው የሚያደርጉት፣ በግልጽ እንደሚከፈላቸው እርግጠኞች ነን። ስለዚህ አሁንም በምትችሉት ሁሉ በማድረግ እርካታ እንደምታገኙ እርግጠኛ ስለሆንኩ ነው። ደስታ የሚገኘው ከመቀበል ሳይሆን ከመስጠት ነው። ይህንን እንግዲህ ዘወትር የምትሉት ነው። አንዳንድ ጊዜ የሚነገሩ ነገሮች ሲነገሩ ቀላል ናቸው፣ ሲደረጉ ይከብዳሉ። ለሱ ደግሞ እንግዲህ ጥበብን መጠየቅ ነው። አንድ ቦታ ላይ አንድ ወቅት ኤርፖርት ላይ የረዳኝ አንድ ሰው ይበቃዋል ብዬ ያሰብኩትን እንደውም ከፍ አድርጌ የምስጋና ጉርሻ ስሰጠው ደስ አለኝ ውስጤ፣ አይቶ ሲደሰት አይቼ ማለት ነው። ሌላ ጊዜ ደግሞ ባለፈው በደንብ የሰጠሁት ይመስለኛል፣ ደግሞም ዝርዝርም የለኝም፣ ይህን ብሰጠው ይበቃዋል ብዬ ግን ውስጤ በደንብ አልተሰማኝም ደስታ፣ ግድ የለም ብዬ ሰጠሁት። ለረጅም ሰዓት ከነከነኝ፣ ቅር አለኝ። ያተረፍኩ መስሎኛል፣ ግን አላተረፍኩም። እና ይኸው እንግዲህ እንዳላተረፍኩኝ ለማረጋገጥ ደግሞ ዛሬ እየነገርኳችሁ ነው። ስለዚህ ሲወጣ ሰላም ይሰጣል። መልካም ነው በምትሉት ላይ ሁሉ በምትችሉት ድጋፋችሁን አድርጉ። እንግዲህ ልመና ከመሰላችሁም ልመና ነው እንግዲህ፣ ምክንያቱም ያለሁበት ኃላፊነት ለምኜም ይሁን አሳምኜ አገራችን የተሻለች እንድትሆን ማድረግ ስለሚጠበቅብኝ፣ ስለዚህ በገባችሁ መጠን አገራችሁን ወገናችሁን በኢንቨስትመንትም በንግድም በትምህርትም በጤና በመንግስታዊ ባልሆኑ ድርጅቶች በምትችሉት ሁሉ እንድትረዱ ተጠቃሚም እንድትሆኑ። Emerging economy ከሚባሉት ውስጥ እየገባች ነው ሀገራችን በአሁኑ ሰዓት። በኢንቨስትመንት ሀሳቡ ላላችሁ emerging economy ማለት በአንድ ትውልድ ውስጥ የሚቀየር ሀገር ማለት ነው። በአንድ ትውልድ ውስጥ የተቀየሩ ሀገሮች ለምሳሌ እንደ ቻይና አይነት ስናይ የተጣፈ ልብስ ይለብሱ የነበሩ ሰዎች ቢሊዮነር የሆኑበት ማለት ነው። አሁን ቢጀምሩት እንደዛ መሆን አይችሉም፣ mature እያደረገ ስለሆነ። ስለዚህ አብሮ ማደግም ስላለ በዚህ mature ከማድረጉ በፊት emerging take off ላይ ያለ ኢኮኖሚ ስለሆነ እዚህ ላይም ደግሞ ገብታችሁ በኢንቨስትመንት ጥሪው ያላችሁ ሌሎችንም በማስተባበር እዚህ ሀገር ያሉ የውጭ ኩባንያዎችንም በማነጋገር በኢኮኖሚ ዘርፍም ሪፎርም ስለተደረገ በትምህርታችሁ መካከልም አባቶች አገራቸውን ወገናቸውን ጠቅመው እንዲጠቀሙ እንድትጠሩ ጥሪያችሁን እንደምታደርጉ አውቃለሁኝ። አጠናክራችሁ እንድትቀጥሉ አደራ እላለሁኝ። በሚቀጥለው 25 ዓመትስ የት ለመድረስ ነው ቤተክርስቲያን ያሰባችሁት? በሚቀጥለው 25 ዓመት የግል እቅዳችሁስ ራዕያችሁስ ምንድን ነው? ስለዚህ ራዕይ ካላቸው ጋር ሰብሰብ ብላችሁ ታላቅ ነገር እንድትሰሩ ያብቃችሁ፣ ያብቃን። አመሰግናለሁ።